ነጭ አገባች አንድ በል። ሁለተኛ ያገባችው ሰው 24 25 ዓመት ይበልጣታል በእድሜ።
ሰላም ሰላም ቤተሰብ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናላችንን subscribe በማድረግ እንዲሁም ደግሞ የደወል ምልክቷን ጫን በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬም እንግዲህ የሳምንቱ መነጋገሪያ የሆነውን የጂጂ ወይም ደግሞ የእጅጋየሁ ሽባባው፣ በጣም ሁላችን የምንወዳት የምናደንቃት ታላቋ የሙዚቃ ባለሙያ፣ በእሷ ጉዳይ የተነሱ ሀሳቦችን ከቤተሰቦቿ መካከል ከዚህ በፊት የተደረገው interview ዎችን የምናይ ይሆናል። ከዛ በፊት ግን ከቤተሰቦቻችሁ ተለይታችሁ የምትኖሩ ኢትዮጵያውያን፣ በተለይ ከሀገር ውጭ ላላችሁ ሰዎች እንዲሁም ደግሞ አገር ውስጥ ናችሁ ቤተሰቦቻችሁ ክፍለ ሀገር ያሉ ሰዎች family ለመጠየቅ ሰበብ አስባብ እየደረደራችሁ ቤተሰብ ጥየቃ ለዓመት በዓል እንዲሁም ለአንዳንድ ነገሮች ወደ family የማትሄዱ ሰዎች ይህ መልእክት ለእናንተ ነው። በደንብ አዳምጡት፣ ይጠቅማችኋል።
የማትጨርሱት ከሆነ ይህን ታሪክ አትጀምሩት። ምናልባት ሊጠቅማችሁ ይችላል። በተለይ ከሀገር ውጭ ላላችሁ ሰዎች፣ ከሀገር ውስጥ ብትሆኑ ከቤተሰብ ጋር ለተለያያችሁ ሰዎች፣ ኮቪድ ከመግባቱ በፊት 2011 መጨረሻዎች ምናምን አካባቢውን አላቅም። የሆነ ቀን በማታ ስራ በክለብ ላይ ተሰማርተን bouncer ነት በምንሰራ ሰዓት ቤቱ ሞቅ እስኪል ቪላውንች ነበር የምንሰራው ወሎ ሰፈር። ጥግ ጥግ ሁሉም guard ስልኩን ነው የሚጎረጉረው። ባለቤቱ ጋር የሚያወራ የሚጀናጀን፣ እናቱንም ወንድሙንም የሚያወራ በየጥግ ጥጉ ሶፋና ኮሊደር ስር ሆኖ ከካሜራ ዞር ብሎ ስልክ ይጽፋል፣ ያወራል። እኔ በአጋጣሚ የሆነ application አውርጄ ረጅም ጊዜ ካየኋቸው የሆኑ ቤተሰቦች እናትና አባቴን ከኔ ፎቶ ጋር በልብ ቅርጽ ምናምን እያሳበድኩ screenshot እያረኩ ላስቀምጥ የማዘሯን የፋዘርን ፎቶ ምናምን ነገር edit ሳረግ አንድ ቀድሞ የገባ ዲያስፖራ እስኪመሽ መጠበቅ ያልቻለ ዲያስፖራ ሀገሩ እንግዳ የሆነበት ከላይ ላይ ሆኖ ያየኛል። ከበድ የሚል ነገር አለ ይል ትከሻ ከደረጃ እየወረደ በአንድ እጁ መጠጥ ይዞ በአንድ እጁ ደረጃውን ተደግፎ ስልኬን ዝቅ ብሎ ያያል። የአራዳ ልጅ እንደሆነ ያስታውቃል። እዛ ወይ ምናምን አልኩና ለጊዜው የማቀናብረውን ነገር ትቼ ሰላም ነው ምናምን ስለው ፎቶውን እያየሁት ነበር። እስኪ ያሳየኝ አለ። ትከሻዬን ደገፍ ብሎ ፎቶዎችን ማየት ጀመረ። የማን የማን ፎቶ ነው አለኝ። የእናቴ የአባቴ የእኔ ፎቶ ምናምን mix እያረኩ ከወንድሞቼ ከእህቶቼ ጋር ምናምን mix እያረኩ ነው አልኩት። አሉ እንዴ እናትና አባት አለኝ። አዎ እግዚአብሔር ይመስገን አሉ በህይወት አልኩት። ከዛ እንደዚህ ነበር ያለው። አየህ እኔ አዲስ አበባ ልጅ ነኝ። የሆነ ጊዜ እናቴ እንጀራ የምጋግር፣ አባቴ ደግሞ የሆነ የትምህርት ቤት ዘበኛ ነው። ከዚህ ሰፈር ነው የመጣሁት። እነሱን ለመርዳትና ህይወታቸውን ለመቀየር ብዬ በባህር ባሸዋ ምናምን አድርጌ እግዚአብሔር ረድቶኝ ወደ ውጭ ገባሁ። እንደገባሁም እናቴን በቅርብ ጊዜ እንደምረዳትና እንደደረስኩላት እግዚአብሔርን በጸሎቷ እንዳሻገረኝ ነግሬያት እልል እያለች ጠዋት ማታ ቤተ መቅደስ ቤተ ክርስቲያን ሄዳ ጧፏን ሻሟን እያበረች ለእኔ ትጸልያለች። ከዛ ትንሽ ትንሽ ሳንቲም መላክ ጀመርኩ። እንደምንም ብዬ የሚደረጉ አማራጮችን አድርጌ ራሴን ወደ ጉልበት ስራም ካርቶን መሸከም ምናምን አድርጌ እቃ እያጠብኩም ትንሽ ትንሽ ሳንቲም በቃ ካሉበት የቀበሌ ቤት ቢያንስ ሶፋውን የቤቱን ቀለም እንዲቀይሩ የተጣራ እንጀራ ወጥ እንዲበሉ ማድረግ ጀመርኩ። እናቴ ግን የሆነ ሰዓት ላይ ልጄ መምጣት አለብህ፣ አመመኝም ምንም አላለችም። ከሄድክ ቆየ 2 ዓመት ሆነህ መምጣት አለብህ። እኔ ከምትልከው ገንዘብ አንተ ናፍቀኛል፣ እምችል ከሆነ መምጣት የምችል ከሆነ የማይበላሽብህ ከሆነ እየኝ፣ አባትህም እያረጀ ነው እኔም እያቃተኝ ነው ና ስትለኝ እኔ ደግሞ እነሱ ከችግር የነበሩበትን ህይወት ያን ስለማቅ እነሱ ከችግር እንዲላቀቁ እንጂ እኔን ከስራቸው ያደግኩት እስከ 40 ዓመት እስከ 30 ምናምን ዓመት እየሰራቸው ያልጠፉ ልጅ እናፍቃቸዋለሁ ብዬ አልተረዳሁም። የሆነ ነገር happen ያደርጋል ብዬ አላሰብኩም አለ። ትንሽ ትንሽ ሳንቲም እየላኩላቸው ከማገኘው እኔ ይቅርብኝ ብዬ ህይወታቸውን ለመቀየር ነበር እያሰብኩ ያለሁት። የሆነ ሰዓት ላይ የሆነ ነገር happen ያደርግና ወደ እስር ቤት እወረወራለሁ። እስር ቤትም ከገባሁ በኋላ 3 ዓመት ይፈረድብኝና ያንን እድሜ ጨርሼ ከወጣሁ በኋላ ወደ እናቴ ስልክ ስደውል አይነሳም። በቤት ስልክ ደጋግሜ ቀጥቅጬ ሞከርኩ፣ አይነሳም። ለአባቴም ደወልኩለት በእጅ ስልኩ ማግኘት አይችሉም አለ። በጣም ደነገጥኩ። አማራጭ ሳጣ ደብዜ ጠፍቷቸው የትም ሊያገኙኝ የማይችሉ እኔ ግን በጊዜው ከያዝኳቸው ቤተሰቦችና ጓደኞች ጋር ስደውል ሁሎችም ስልኬን ማንሳት አልደፈሩም። አንዲት ሴትዮ ጋር ነው ከጎረቤት ደውዬ እባክሽን ያሳደግሽ ልጅ ነሽ፣ የተፈጠረውን ነገር ንገሪኝ ስል ያንተ በድንገት መጥፋት ያስደነገጣት እናትህ፣ ያንተ መሰወር ጭንቀት የለቀቀባት እናትህ ቀድማ አረፈች። እንክብካቤ በእናት እጅ የተጣለበት ያም ሽማግሌ የእናትህ ትንፋሽና ሙቀት እድሜውን እያረዘመው የነበር ያረጀው ሽማግሌውም አባትህ እሷ ባረፈች በ6 ወር ተያይዘው አረፉ። ፍቅራቸው እስከ መቃብር ሆነ። ልጄ ይህንን ነገር ልንነግርህ ና ቀብር ድረስ ልንልህ ያልሞከርነው ያልፈነቀልነው ድንጋይ የለም፣ ልናገኝህ አልቻልንም። እና ልጄ ወጣቱ ምኑም ስልክን ሊያነሳ ያልቻለ ይህን ነገር ደፍሮ መናገር ስላልቻለ ነው ብለው አረዱኝ። ይህን ነገር እንዴት ልነግርህ እንደቻልኩ ብትጠይቀኝ እነዚህ ወላጆች በሕይወት ካሉ ምን ይዤላቸው ልብስ፣ ለአባቴ ሱፍ፣ መነጽር፣ ዱላ፣ ሰዓት፣ ገንዘብ አትበል። እመነኝ፣ እነሱ አንተን በማሳደግ አንጀታቸውን ቁጥር አድርገው ብዙ ነገር ብታዘጋጅላቸውም አይበሉትም። የሚፈልጉት ሰው መሆናቸውን ያረጋገጡበት በችግር ያሳደጉህ አንተን ዓይንህን ማየትና የእኔ ልጄ ነው ብለው ለጎረቤት አቅፈው ካንተ ጋር መታየት በሕይወት በደህና መሆንክን ማረጋገጥ እንጂ የሚፈልጉት ገንዘብና ተድላ ብትሰጣቸውም ሶፋው የማይመቻቸው አንተን ሲሉ ገመድ ወንበር ላይ፣ አንተን ሲሉ ሽቦ አልጋ ላይ፣ አንተን ሲሉ ምድር ላይ ተኝተዋል። የትንሹን ሕይወት ኑሮ ያውቁታል፣ ለምደውትማል። ምቾት የሚሰጣቸው እሱ። ስለዚህ እኔ ደም እንባ ባለቅስ ልመልሳቸው አልቻልኩም። በማይሞላው ፍላጎቴ እነሱን ብቅ ብዬ መኖሪያ ፈቃድ እንዳገኙ አይቼ አለው ብዬ አጽናንቼ አበርትቼ መመለስ ስፈልግ ትልቅ ገንዘብ አገኛለሁ ብዬ ወደ X ወደሆነ ስራ ገብቼ ታስሬ ስወጣ እናቴንም አባቴንም መርዶ አገኘሁ። ሄጄም መቃብራቸው ላይ ማልቀስ አልፈለግኩም። ራሴን ለተወሰኑ ወራት አረጋግቼ መጣሁ። ሰው ዓይን የሚበላ መሰለኝ። እግዚአብሔር የከተተ ፈተና ውስጥ እኔ ከገባሁበት ስህተት ውስጥ እሱን ነገር መቀበል ሳይሆን ወላጆቹን እንደዚህ አድርጎ ገደለ የሚል መስሎኝ የሰፈር ሰው ሳያየኝ ሄጄ መቃብራቸው ላይ ጓደኛዬን አሳየኝ ብዬ በውጭ አልቅሼ ራሴን በጠርሙስ ውስጥ ደብቄ ውስኪ እየጠጣሁ ጠዋት ማታ 24 ሰዓት ቀን ጫትና ሲጋራ ሽሻ ማታ አረቂ እየጠጣሁ ልረሳቸው ብል ይሄ ነገር ፊት የመጣው ድቅን እያለ የጥፋተኝነት ስሜት ይሰማኛል። እናንተ እድለኛ ነህ። ምናልባት ይህን ፎቶም ስታይ ከዚህ ሁሉ guard ና bouncer ወደ አንተ እግዚአብሔር የመራኝ ይህን ነገር አገር ውስጥም ብትሆን ዛሬ ነገ እሄዳለሁ እያልክ በእጅ ስትይዛቸው ቀላል የሆኑ ግን ስታጣቸው እንደ አንገት ማተብ ባዶነት እንዲሰማ የሚያደርጉ እናት አባቶችን በሕይወት ካሉ ብቅ ብለህ ብችል 1 ኪሎ ቡና ነጠላ ጋቢ ለብሰህ ሂድ፣ ባችል ትራንስፖርት እኔ ልቻልህና ወላጆችን ደርሰናል። በአጋጣሚ እኔም ካየዋቸው ረጅም ጊዜ ነበርና አገር ውስጥ ሁኜ እግዚአብሔር ለእኔ እንደላከው ተሎ ተረደውና አንድ ነገር እግዚአብሔር በሰዎች መልእክት ሲልክብኝ መልእክቱ ተሎ ስለሚገባኝ ለራሴ ደግሜም ስለማልነግረው ስለምወስን የትራንስፖርት ከሌለህ የመጀመሪያ ጉዞህ በእኔ ይሁን፣ እባክህን ደርሰና ሂድ፣ እናትና አባትህን እይ። እኔ የሆንኩትን ነገር እንኳን እንዳንተ መልካም ሰው በስርዓት የምታወራ ትህትና ያለህ የአባቴ ገዳይ ቢሆንም እኔ የደረሰብኝን እጣ ፋንታ እንዲደርስበት አልፈልግም። የትራንስፖርት ከሌለህ ሂድ አለ። ኧረ እኔ የተሻለ ነገር አደርጋለሁ፣ ከዚህም የፈጠርኩት ቤተሰብ ምናምን ላይ ታች እያየው ነው እንጂ እነሱን አይቶ መምጫ እኮ የግድ ሙተዋል ለቀብርና ስባል የሚሄድበት ብር ይኖራል፣ በሕይወት እያሉ ማየት እችልበታለሁ ብዬ ፍቃድ ጠይቄ ቤተሰቦችን አይቼ ከረጅም ዓመት በኋላ እንድመጣ አደረገኝ። እና ወንድሞች አሁን ካወራሁት ነገር main point ኡ እናት አባቶቻችሁ ካሉ የዚህ ምድር የቁጥር መጨረሻ ሚሊየን ብትይዙ ቢሊየን፣ ቢሊየን ብትይዙ ትሪሊየን አለ። የማይተኩ ከእጃችን ያሉ ቅርብ የሚመስሉ ግን ካጣናቸው ሩቅ ብንሄድ የማናገኛቸው ክብር የሆኑ ነገሮች በእጃችን አሉ። ከወርቅ ላይ ወርቅ፣ ልብስ ላይ ልብስ፣ ጫማ ላይ ጫማ፣ ከህንፃ ላይ ህንፃ ቢተካ አሮጊቷን እናትና ሽማግሌውን አባት አይተካም። ወላጆቻችሁ በቅርብ ያሉ ይህን ሳልሞላ ይህን ሳልሰራላት ይህን ያህል ውጭ ሀገር ዓመት ተቀምጬ ምንም ሳላደርግላት ርቂያት በርሰው ምን ይለኛል ለወላጆቹ እንዳትሉ።
አፈር እስኪለብሱ ዓይናቸውን እያርገበገቡ እንደ ሕፃን ልጅ የሚጠብቋችሁ እናንተ ብታድጉ ብትጎለምሱም ለእነሱ ግን አሁንም ድረስ እንደ ሕፃን ለሚያያችሁ ወላጆቻችሁ ዛሬ ነገ ሳትሉ ሂዳችሁ ተመርቃችሁ ቤተሰቦቻችሁን ነገ በእግዚአብሔር ተጠርቶም ቢሞቱ እንዳይጸጽታችሁ ዛሬ ነገ ሳትሉ ሂዱ። እኔ ተምሬበት በሕይወቴ ትልቅ ነገር አከናውኜበታለሁ። ምናልባት ይህን መልካም ነገር ለሰዎች ብናገር ይሄ ነገር መልእክት ከሰሙት ሰዎች ውስን ሰዎች ዛሬ ነገ ሳይሉ ይተገብሩታል። ከነገርኳችሁም ነገር የተወሰነ ጭብጥ ነገር ትይዛላችሁ ብዬ ስላሰብኩ መልእክቱን አስተላለፍኩ በጨዋነት። እህት ወንድሞች፣ እስላም ክርስቲያኖች፣ እህት ወንድሞች ዛሬ ነገ ሳትሉ ይህንን ነገር ተግብሩት። Copy link share አድርጉት። ራሳችሁን ከጸጸት አድኑ። እወዳችኋለሁ። መልካም ምሽት ይሆንላችሁ።
መልእክቱን አይተን ተመልሰናል። ቤተሰቦቹ ይህንን ቪዲዮ ካያችሁ በኋላ መቼም ወደ family መሄድ እንደምትጀምሩ አልጠራጠርም። አብዛኞቻችን እንግዲህ ቤተሰብን ላለመጠየቅ የምናደርጋቸው የተለያዩ ሰበቦች፣ ምክንያቶች ሊኖሩ ይችላሉ። ግን ከዚህ ቪዲዮ በኋላ መቼም ቤተሰብን ለመጠየቅ ለዓመት በዓልም እንዲሁም በተለያዩ ምክንያቶች ወደ family እንድንሄድ ያደርገናል ብዬ አስባለሁ። ይህ ቪዲዮ ወደ ዋናው ጉዳያችን ስላልፍ እንግዲህ ከሰሞኑ ታላቋ ድምፃዊት ጂጂ በጣም መነጋገሪያ ሆና ነበረ። ከዚህ ጋር በተያያዘ እንግዲህ የቆዩ interview ዎችን እያየሁ ነበረ። እናም የጂጂ የእህቷ ባል ወይም ደግሞ ዘማሪት ሶፊያ ሽባባው ባል የሆነው ዶክተር ወዳጀነህ አንድ interview ላይ ያለውን ቃለ መጠየቅ አይተን እንመለስ።
በጣም ዋናው የአሜሪካ ቦታ። ከዛ ፈረንጅ አገባች፣ አሜሪካዊ ነጭ አገባች። አሁን ስነ ልቦናውን እነግርሃለሁ። ነጭ አገባች።
ከሙያ አንጻርም እንድትገልጽልኝ ፈልጌ ነበር። ቆንጆ ነው።
ሙያው ያው ህዝቡ ከኔ የተሻለ ያውቀዋል ብዬ። Okay፣ ከስነ ልቦና። ስለዚህ ነጭ አገባች። የገባችውን ሰው ነጭ ነው አንድ በል። ሁለተኛ ያገባችው ሰው 24 25 ዓመት ይበልጣታል በእድሜ፣ ሁለት በል። ሶስተኛ በሃይማኖት በጣም የተለያዩ ናቸው። እሷ እጅግ በጣም እግዚአብሔርን የምትወድድ፣ የተዋህዶ ኦርቶዶክስ ተዋህዶን የምትከተል፣ እሱ ደግሞ እግዚአብሔር የለም የሚል ነው። እንደዛ ነው፣ Atheist ነው። ስለዚህ አሁን ተመልከት፣ ሶስት የስነ ልቦና ችግር አለ እዚህ ጋር። አንድ interracial marriage፣ ለምሳሌ ኢትዮጵያኖች ፈረንጅ ሲያገቡ፣ ወንዱ ነጭ ሲያገባ ወይ ሴቷ ነጭ ስታገባ ፈረንጅ አገባች፣ ፈረንጅ ነው ባሏ ምናምን ይባላል። ግን challenge አለው። ከባድ ነው፣ ከባድ ነው። እዚህ culture እዛ ግቢ ውስጥ ያደገችን ልጅ New Yorker ከሆነ አንድ ፈረንጅ ጋር ባልና ሚስት አድርገህ አስባቸው።
ሃይማኖት እግዚአብሔር የለም የሚል።
አንደኛው ዝም ብሎ እንትኑን ተመልከት፣ ነጩና እሷን አስባቸው፣ አስተዳደጋቸው፣ culture ኣቸውን አስበው። በጣም cultural gap አለ፣ culture gap አለ። እሷ በጣም በጣም ሀበሻ የሆነች፣ በጣም ኢትዮጵያዊት፣ እንጀራ በወጥ የምትወድ፣ በሀገር ልብስ የምትወድ፣ ስራዋ ደግሞ ይመሰክርላት እቺ ሴት ከአንድ አሜሪካዊ ነጭ ጋር ነው የተጋባችው።
ስራዋ ይመሰክራል።
አንድ ይሄ ብቻውን የቻለ ችግር አለው። የ interracial marriage ነው የሚባለው። አንድ እሱ ነው። ስለዚህ ሁለተኛው ችግር age gap አለ፣ የእድሜ gap አለ። 24 ዓመት እንደዚህ የእድሜ gap አለ። ሁለት በል ሁለተኛ ችግር። ሶስተኛው ችግር ምንድን ነው? የሃይማኖት ልዩነት አለ። አንዲት የተዋህዶ እምነት በዛ ካህናት ሲያስተምሯት ያደገች ልጅ ከዛ ስታገባ ፈጽሞ ስለ እግዚአብሔር ማውራት የማይፈልግ ሰው ጋር ነው የተጋባችው። ስለዚህ በዚህ challenge ውስጥ ነው በትዳር የኖረችው። ግን ሙዚቀኛ ነው፣ የእሷን ሙዚቃዎች ይሰራል። አዎ፣ ከዛ እንደ ማንኛችንም የእኛም ትዳር fail እንዳደረገው የእነሱ ትዳር fail ቢሰራ ቢሰራ ነው የሚገርም፣ ቢሰራ ነው የሚገርም።
እውነት ነው።
ስለዚህ ትዳራቸው fail አደረገ።
እንትን ብለዋል፣ ወልደዋል።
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 አንድ ልጅ አላቸው።
ልጁ አሁን እንዴት ነው ልጁ ያለበት ሁኔታ እንዴት ነው በአሁኑ ሰዓት?
አማን ይባላል። በጣም ቆንጅዬ ልጅ አላት። አዎ፣ አሁን ፍቺው ሲመጣ ደግሞ ፍቺ ሰላማዊ ሲሆን እና complicated ሲሆን ይለያያል። ፍቺ በጣም ተስማምተህ ተዋደህ ልጆችህን አብረህ ልታሳድግ ደስ ብሎ በቃ ካልሰራ ምን እናደርጋለን ተባብለህ ስትለያይና bitter ስትሆን fight ካለበት ልዩነት አለው። ጂጂ ስትፋታ fight ነበረው።
ችግር
Custody ልጁ እኔ ጋ ነው የሚሆነው፣ እዚህ ጋ ነው የሚሆነው።
ከዛ ደግሞ ተሸነፈች። ልጇን አሳዳጊ እሱ ሆነ።
ወስዶባታል።
እሱን የሚያሳድገው ጥሩ ስለ እግዚአብሔር እያስተማረ የሚያሳድገው፣ አንጾ የሚያሳድገው ቢሆን ልቦ ያርፋል። ግን ሰውየው እንደዛ ነው። ልጇን እሱ ነው ያለው። ስለዚህ የልጇ ደህንነት ያሳስባታል። ትዳሯ ፈርሷል።
በጣም ከባድ ህይወት ነው ያሳለፈችው።
እነዚህ stress ኦች አልፋባቸዋል።
በጣም
ከባድ ናቸው።
አዎ፣ ከባድ ናቸው።
ያቺ በዛ ባህል ያደገች ልጅ፣ በዛ culture ያደገች ልጅ፣ ህዝቧን በጣም የምትወድ ልጅ በዚህ መንገድ ውስጥ ስታልፍ ማንኛችንም ቢሆን stress ይኖረናል፣ ጭንቀት ይኖረናል፣ ድብርት ይኖረናል። ስለዚህ ያለፈችበት መንገድ ይሄ ነው።
አዎ፣ ከባድ ከባድ ጊዜ ያሳለፈችው በጣም ያሳዝናል።
እንግዲህ የድምፃዊት ጂጂ እህት ባል የሆነው ዶክተር ወዳጅነህ ስለ ጂጂ የነበረውን ነገር በትንሹ እዚህ ቪዲዮ ላይ አሳይቻችኋለሁ ብዬ አስባለሁ። ሙሉን ቪዲዮ አቻሬ ጫማ የሚል የዩቲዩብ page ላይ ብታገኙት መልካም ነው። ሙሉን ብታዳምጡት በጣም ጥሩ ይመስለኛል። ሙሉ መረጃ እዛ ላይ ማግኘት ትችላላችሁ። ውድ ቤተሰቦቻችን፣ ዛሬ ቪዲዮአችን ይህን ይመስል ነበር። በቪዲዮአችን እንግዲህ ማወቅ የምትፈልጉትን የተወሰነ መረጃ እንዳወቃችሁ አልጠራጠርም። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ደግሞ ዘና ፈታ በሚያደርጉ እንዲሁም ወቅታዊ በሆኑ ቪዲዮዎች እመለሳለሁ። ቻው፣ ይመቻችሁ።